አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የሀገሬ ልጅ 51 ቤተሰቦች እንደምን አላችሁ? እኔ ያለሁኝ አልሐምዱሊላህ። ዛሬ መስራት በማልፈልገው ርዕስ ላይ ቪዲዮ ልሰራ ነው የመጣሁት። ምንድን ነው? የወንድሙ ገዳይ፣ የወንድሙ ገዳይ ብዬዋለሁ። እኔ ገዳይ ነው ራሱ። ምንድነው? በጣም በጣም ግራ የሚያጋባ ነገር ነው። ብዙ ጊዜ ከዚህ በፊት ብዙ prank የተባሉ ቪዲዮዎች አይተናል። የሆነ ለቅሶ እንደዚህ የራሱን ወገን የገደለ ሰው እስካሁን አላየሁም። እንደዚህ ማለት ለእንደዚህ አይነት ነገር ራሱን ቤተሰቡን አሳልፎ የሰዋ ሰው አላየሁም። በራሳቸው ላይ በ makeup ተጠቅመው ብዙ ነገር የሰሩ ሴቶች፣ ብዙ ሴቶች ሜካፕ ተጠቅመው ክሎሮክስ አፍቅሬ ምናምን normal ማለት normal ም ባይባሉም ግን እኔ እንጃ ከሰው ልጅ ትንሽ ወጣ ያለ ነገር ያደርጉና ከዛ በስተመጨረሻ እውነታው ይሄ ነው፣ prank ነው ምናምን ይሉናል። እሺ ብለን አሜን ብለን እንቀበላለን። ያው የፈለጉት ነገር ይታወቃል በስተመጨረሻው ማለት ነው። ምንድነው የሚፈልጉት? ወይ TikToker ከሆኑ ወይ follow ነው የሚፈልጉት፣ view ነው የሚፈልጉት። YouTuber ም ከሆኑ እንደዛው view፣ subscriber ምናምን ምናምን ተፈልጎ ይደረጋል። እንደዚህ አይነት ነገር አፍቅር ያለው ምናምን ተብሎ ክሎሮክስ ይጠጣል። ያው ባይጠጣም ተጠጣ ተብሎ ምናምን የሆነ ድራማ ነገር ይሰራል። ብዙ ድራማዎች እያየን ነው። ብዙ እከሌን አፍቅር ያለው ምናምን በሚል mood ብዙ ድራማዎች አይተናል። ብዙ ነገር አይተናል። ግን አሁን ያየሁት ነገር ወንድ ልጅ እንደዚህ ወርዶ ሳይ በጣም ያስጠላኛል። በመጀመሪያ ደረጃ የተቀባው ነገር ቪክስ ሊሆን ይችላል። ቪክስ ተቀብተህ ሊሆን ይችላል። I don't know። ግን ምን ፈልገህ ነው? እስኪ ጥያቄ ነው። እያየህ ካየህ ወይ ከሰማህ መልስ ስጠኝ እባክህ። ምን ፈልገህ ነው? የወንድምህ ገዳይ መሆንህ ምን አስበህ ነው? ወንድምህ የሞተው አንተም የሞትከው የዛ ቀን ይህንን ሀሳብ አምጥተህ አይምሮህ ላይ ይሄ ሀሳብ የመጣ ቀን ነው። ወንድሜን ገደሉብኝ ምናምን ያልክ ቀን። ሲቀጥል ያደረግከው ነገር የሳዑዲ ፖሊሶችን ለማጥላላት ፈልገህ ነው፣ እንትን ለማለት መክሰስ ፈልገህ ነው፣ እንዲህ ነው የሚያደርጉት ብለህ ለማቆሸሽ፣ ስማቸውን ለማቆሸሽ ፈልገህ ነው። ብዙ ነገር ያደርጋሉ ፖሊሶቹ፣ ግን እንደዚህ እስከ መግደል ደረጃ ይደርሳሉ ብዬ አላስብም። አይገሉም፣ ሰው አይገሉም። የዚህ አንተ ባሰብከው ደረጃ እነሱ ያስባሉ ብዬ በጭራሽ ላስብ አልችልም። ምክንያቱም አንተ በጣም ወርደህ ነው ያገኘው። ግን ሀሳብህ ምንድን ነው? እድር ከበላህ ቆይታል። እድርተኛው ገንዘብ እንትን እንዲልህ ፈልገህ ነው ወይስ GoFundMe ፈልገህ ነው ወይስ ሸቃሊት የማዳም ቅመም መቼም የዋህ ናት፣ ሆደ ባሻ ናት እና ለማስተዛዘኛ ተብሎ ገንዘብ እንዲዋጣልህ ፈልገህ ነው? በወንድም አሳበህ ሳንቲም ፈልገህ ነው? ሰርተህ አትበላ? ሰርተህ ብትበላ አይሻልም? ትልቅ ሰው አይደለ እንዴ አንተ? ወንድ ልጅ አይደለ እንዴ? እንዴት እንደዚህ ታደርጋለህ? እኔ እኮ በጣም ነው የገረመኝ ቪዲዮውን ሳየው እያለቀስክ ማለት ነው። እዩልኝ ቪዲዮውን። ደግሞ የሚገርመው ማለት ነው እንባ ከመች ጀምሮ ነው ከዚህ የሚወርደው? እዚህ ጋር እንባ ከዚህ ይወርዳል እንዴ? ከላይ ማለት ነው። ቪክሷን እንኳን ብታስተካክል ምን አለበት? ከዚህ ጀምሮ ነው እንባው የሚፈሰው ማለት ነው። እዚህ ጋር ነው የተቀባው ማለት ነው። ምን ልበል? እስቲ ቪዲዮውን እዩት።
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ ውድ ኢትዮጵያውያን በሙሉ በያላችሁበት አላህ ይጠብቃችሁ። እችም መልእክቴን ለሚመለከተው አካል ለሁሉም አድርሱልኝ። ወንድሜን በትናንትናው ዕለት ጅዳ ላይ የስዑዲ ሾርጣ ገደለው። ወንድሜን በጣም የምወደውን የአክስቴን ልጅ እባካችሁ ለሚመለከተው አካል አድርሱልኝ። ዛሬ ሙሉ ቀን የታጠቅን ቁጥር እያፈላለኩ ነበር፣ ላገኘው አልቻልኩም። ይህም መልእክት በአላህ ይዣቸዋለሁ። ሙስሊም እህትና ወንድሞቼ፣ ክርስቲያን ወገኖችም በፈጣሪያችሁ ለታጠቅ አድርሱልኝ፣ ለሚመለከተው አካል አድርሱልኝ፣ ለእነ ኡስታዝ ጀማል በሺር አድርሱልኝ። በሽጉጥ ጭንቅላቱን መጥተው ነው የገደሉት ዛሬ የነጋው። ለኢትዮጵያ ሕዝብ እንዲደርስ አድርጉልኝ እባካችሁ። የታጠቅን ቁጥር የምታውቁ ደግሞ እባካችሁ የታጠቅን አድራሻ ንገሩኝ በውስጥ መስመር። የእኔ ቁጥር 050 680 14 መጨረሻው 70። በዚህ ቁጥር እባካችሁ የታጠቅን አድራሻ የምታውቁ አሳውቁኝ። ቲክቶክ ላይ የወጣሁበት ደስተኛ ሆኜ አይደለም፣ የታጠቅን ቁጥር ስላጣሁ ነው። እና ይህም መልእክት የኢትዮጵያ ሕዝብ በዓለም ላይ ያለ የኢትዮጵያ ሕዝብ ይስማውና ይወቀው። የሚሰራበት ቦታ ስቲራ ውስጥ ገብተው ነው ጭንቅላቱን በሽጉጥ መጥተው የገደሉት። እባካችሁ ይህንን ቪዲዮ የምታዩ ሁሉ share አድርጉልኝ በፈጣሪያችሁ። በጣም የምወደው ወንድሜን አጣሁት። እባካችሁ እባካችሁ ዛሬ በእኛ ላይ የደረሰው ነገ በሌላ ላይ እንዳይደርስ እባካችሁ share በማድረግ ይህንን ጉድ ይህንን ጭካኔ የመንግስት አካል የሆነ ሰው በእኛ ላይ ይህን ጉድ በመሳሪያ እየመቱ እየገደሉን ነው። እና እባካችሁ ለሚመለከተው አካል አድርሱልኝ። እንዳው የታጠቅን ቁጥር የምታውቁ ሰዎች ታጠቅ
ተመልከቱ ወዳጆቼ፣ ቲክቶክ ላይ እኔ በመጀመሪያ ደረጃ ይህንን ቪዲዮ ዛሬ አይደለም ያየሁት። ያየሁት ቀን በጣም ነበር የደነገጥኩት። የእውነት አዝኛ ነበር በሰዓቱ ማለት ነው። ምክንያቱም ወንድ ልጅ ሲያለቅስ በጣም ያማል እና አይቼው በጣም ስላዘንኩኝ ምንም ነገር አልሰራውም፣ ቪዲዮ አልሰራውበትም። ምክንያቱም የምር እውነት ወንድሙ ተገድሏል ብዬ ስላሰብኩኝ ማለት ነው። በጣም ነበር ያዘንኩለት። ግን ምንድን ነው ኋላ ውሸት መሆኑን ስሰማ በጣም ነው የተናደድኩት። የዛ ቀን ያዘንኩትን ሀዘን፣ ለእሱ ያዘንኩትን ሀዘን በጣም እንትን አልኩ። አሁን ምንድን ነው ሀሳቡ? የታጠቅን ስልክ ኡስታዝ በሽር ምናምን እዚህ ሁላ ነገር ውስጥ የገባው ይሄ ሰው ለምንድን ነው? ምን ፈልጎ ነው እዚህ ነገር ውስጥ የገባው? ደግሞ በፈጣሪው ስም እየማለ እዚህ ደረጃ ድረስ የወረደ ተግባር የሰራው ለ view፣ ለ follow፣ ለ subscriber ብሎ ነው? እውነት ይህን አስቦ ነው ወይስ ሌላ ያቀደው እቅድ አለ? እኔ በጣም ነው ያዘንኩት ይህን ያህል ወርዶ መገኘቱ ማለት ነው። እውነት ከሆነ እንዳልኩ መጀመሪያ አዝኛለሁ፣ እውነት መስሎኝ፣ ግን እውነት አይደለም ተባለ። ለምን እዚህ ደረጃ ድረስ ለምን እንወርዳለን? ምንድነው? ከዚህ በኋላ እኮ የእውነትም ቢደረግ ላናዝን ነው ማለት ነው።
የእውነት የሆነ ነገር ሲመጣ በቃ እንደማን ከዚህ በፊትም ውሸት እንደዚህ ውሸት አውርተው እንደዚህ እንደዚህ ሆኗል ብለን እውነትም ሆኖ ውሸት ነው ብለን ልናልፍ ነው ማለት ነው። ለምንድን ነው እንዲህ የምናደርገው? ይሄ ነገር ለምን ይሆናል? ሰዎች አይደለንም እንዴ? ለምን አናስብም? ነገ የእውነት ሆኖ ሊመጣ እንደሚችል ማሰብ አቅቶን ነው? አይመስለኝም። ግን እዚህ ቪዲዮ ላይ እንዳየሁት እኔ መጀመሪያ ትኩረት ሰጥቼ አላየሁትም ነበር። ምክንያቱም የሚናገራቸው ቃላቶች የእውነት የምር ስለሚመስሉ በጣም ነበር ያዘንኩት በሰዓቱ። ግን ውሸት ነው ከተባለ በኋላ በጣም ተናደድኩኝ እና ቪዲዮ ልሰራ ተነሳው ማለት ነው። እና አትኩሬ ሳየው እንባው ራሱ እንባ አይደለም፣ የምር እንባ አይደለም፣ የአዞ ነው። የአዞ የሆነውን ቪክስ ነው ምናምን ስለተቀባ ነው። እና ካያችሁት እዚህ አካባቢ ከዚህ አካባቢ ነው እና ቪክሱን ራሱ እንትን ያደርገው በጣም ያናዳል። ወላሂ በጣም ነው የሚያናደው። እዚህ አይነት ደረጃ ድረስ ምን እዚህ ድረስ ወሰደ? ምንድነው እንደዚህ ውሸት እስከ ዋሽተ ምናምን ምን ያደርግልሃል? የት ያደርሳል? በአላህ እያለ እኔ በአንተ ቀብር አልገባም፣ በአንተ ወንጀል እኔ አልጠየቅም ከሆነ ኢና ሊላሂ ወኢና ኢለይሂ ራጂዑን። ግን ውሸት ነው ተብሎ በጣም ተናድጃለሁ። ብቻ በአጠቃላይ ወገኖቼ እባካችሁ ያልሆነ ነገር ለ view እና ለ subscriber ምናምን ተብሎ የማይሆን ነገር ከሚሰራ ቢቀር ይሻላል። ወላሂ ቢቀር ነው የሚሻለው። ሙስሊም ወገኖቼም ክርስቲያን ወገኖቼም በዚህ መሀል እኔ የሰው ልጅ ነኝ፣ ልሳሳት እችላለሁ። ከተሳሳትኩኝ አርሙኝ። ግን የዚህ ልጅ ነገር መጀመሪያ ሳየው እውነት መስሎኝ አዝኛለሁ። አሁን ሳየው በጣም ስላናደደኝ ነው ቪዲዮ ልሰራ የመጣሁት እና በንግግሮቼ ያስቀየምኳችሁ ሰዎች ካላችሁ ይቅርታ አድርጉልኝ፣ አውፉ በሉኝ። ግን አንተ ያሰብከው ነገር ምን እንደሆነ አልገባኝም። ይህን ያህል መውረድህ፣ እዚህ ደረጃ ልትወርድ ታች ለመውረድህ ምክንያት ምን እንደሆነ አላውቅም። ትልቅ ሰው ነህ። አላህ ለምን ይህን እንድታደርግ ለምን ይህንን ማድረግ እንደፈለክ የማውቀው ነገር የለም። አላህ ትክክለኛውን መንገድ ይምራን ሁላችንንም። ውድና የተከበራችሁ የሀገሬ 251 ቤተሰቦች እንግዲህ የተሰማኝን ስሜት ገልጫለሁ። የዚህ ሰው ውሸት በጣም ነው የሚያናደው። ውሸት እዚህ ደረጃ ድረስ እንትን ማለቱ በጣም እንትን ይላል። እንዲሰማኝ ነው ያደረገው። ያዘንኩትን ሀዘን ለምን አዘንኩኝ ብዬ እንድጸጸት አድርጎኛል። ግን ወንድምህን የገደልከው አንተ ሞተ ነው። ወንድሜ ሞተ ተገደለ ያልክ ቀን አንተም አብረህ ሞተሃል። ይህንን ነው ማወቅ ያለብህ ነገር፣ የውሸት ከሆነ ማለት ነው። ይህ ዜና ይህን ነገር ያወጣኸው ቀን አንተም ሞተሃል። ለእኔ ዳግም ነው የሞትከው። ሳይገሉብህ ገደሉብኝ ያልክ ቀን አንተ ነው የሞትከው። ነጠላ አንደኛ ነጠላን ዘቅዝቀህ እሪ ብትል ይሻላል። ግን በጣም ያሳፍራል። ከወንድ ልጅ ይህንን አልጠብቅም። ሴቶች በሜካፕ በምን በምን ሲሉ ያው ድራማ እንደሆነ ስለምናውቅ ምን ፍለጋ ነው ብለን ስናየው የነሱ ያው ከ view እና ከ subscriber አይበልጥ አያልፍም። ያንተ ደግሞ ወንድ ልጅ እንደዚህ ሲያደርግ በጣም ያሳፍራልና አላህ ይቅር ይበልህ። ወዳጆቼ በያላችሁበት የአላህ እዝነት በረከት በእናንተ ላይ የሆነ እያልኩኝ ትዝብቴ፣ ንዴቴ፣ ምናምን ገንፍሎ የሰራሁት ቪዲዮ ነው እና ካጠፋውኝ ይቅር በሉኝ። በያላችሁበት ይመቻችሁ። Peace። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው ቻው።